ጥያቄው ከ comment section ምን ይላል? የደም ግፊት በቤተሰብ እንዴት ይተላለፋል ቢጠቁምን የሚል ጥያቄ ነው የተነሳው። ለደም ግፊት በተለይ ከ10 ሰዎቹ ላይ ዘጠኙ ላይ የሚከሰተው የደም ግፊት ግፊቱ እንዲመጣ የሚያደርጉ ሁለት ሁኔታዎች ነው ያሉት። አንዱ በቤተሰብ ውስጥ የደም ግፊት መኖር ነው። ይህ ደግሞ በዘረመል ውስጥ ግፊቱ እንዲኖር የሚያደርጉ ነገሮች ስላሉ ነው ያ ሰው ለግፊት የሚጋለጠው። እንደዚህ አይነት ተላላፊ ያልሆኑ በሽታዎች ላይ በዘረመል ምክንያት መጋለጥ የተለመደ ነው። ይህ ለምሳሌ በስኳር በሽታ ላይ፣ በአንዳንድ ካንሰሮች ለምሳሌ በጡት ካንሰርም በትልቁ አንጀት ካንሰርም የሚታይ ነገር ነው። ይሄ ግን ደግሞ ቤተሰብ ውስጥ ደም ግፊት አለ ማለት የቤተሰብ አባላት ሁሉም የደም ግፊት ይከሰትባቸዋል ማለት አይደለም። ስለዚህ ይሄ የሚነግረን ምንድነው? ግፊት እንዲመጣ ሌሎች አስተዋጽኦ የሚያደርጉ ሁኔታዎች አሉ ማለት ነው። እነዚህም ለምሳሌ እንደ አመጋገብ አለመጠንቀቅ፣ በተለይ ጨው አብዝቶ መጠቀም ካለ፣ እንቅስቃሴ አለማድረግ፣ ውፍረት ካሉ ግፊት እንዲኖር ያደርጋሉ። ስለዚህ ምንድነው ግፊቱ እንዲመጣ የቤተሰብ አስተዋጽኦ ብቻ በቂ ላይሆን ይችላል። በቤተሰብ ተጋልጠን ወይ በተጨማሪው ደግሞ አመጋገብ ካልተጠነቀቅን ግፊት ሊይዝ ይችላል እና ግን አንዳንድ ጊዜ የአንዱ አስተዋጽኦ ሊያመዝን ይችላል። ለምሳሌ አንዳንድ ታማሚዎች በቤተሰብ ውስጥ የግፊት በሽታ ካለ ምንም አመጋገብ ቢጠነቀቁ ግፊቱ እንዲመጣ በቤተሰብ ያለው አስተዋጽኦ በጣም ከፍ የሚል ከሆነ የግፊት በሽተኞች ወይም ደግሞ ታማሚዎች ሊሆኑ ይችላሉ። ግን አብዛኛው ጊዜ የሁለቱም አስተዋጽኦ ስለሚኖር ያው በቤተሰብ ቢኖርም በአመጋገብ በመጠንቀቅ ግፊቱ እንዳይመጣ ማድረግ ይቻላል ማለት ነው።